ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። በእርግጥም እግዚአብሔር መልካም አምላክ ነው። እኛ ሁላችን እዚህ የተገኘነው ከዚህ መልካም ከሆነ አምላክ የተነሳ ነው አይደለም? ሌላ ምንም መልካም ነገር ከኛ ዘንድ ተገኝቶ ሳይሆን እርሱ በእርግጥ መልካም ስለሆነ ሁላችን በዚህ ሆነን ይህንን ጌታ እንድናከብር ጌታ ስለረዳን የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከ ይሁን። ክብር ለኢየሱስ ይሁን። ደህና ናችሁ? አሜን አሜን። ክብር ለእግዚአብሔር ይሁን። እኔም ዛሬ ከእናንተ ጋር እንድከፋፈል ጌታ የሰጠኝ ቃል ይሄ መልካም የሆነው ጌታ እንዴት አድርገን ይህንን መልካምነት በሕይወታችን እየጠበቅን ከጌታ ጋር እንደምንኖር እግዚአብሔር የሰጠኝን ቃል እንከፋፈላለን። ኢየሱስ ጌታ ነው። ጌታ ያስተምረናል። እስቲ ቆመን ካላስቸገርኳችሁ የምትችሉ ሰዎች የእግዚአብሔር ቃል አንድ ላይ እናነባለን። እግዚአብሔር የተመሰገነ ይሁን። በኋላ ጥቅስ አላበዛባችሁም። አሁን ግን አንድ ሶስት ጥቅስ እናነባለን አንድ ላይ። የመጀመሪያ የምናነባው ዮሐንስ ወንጌል ምዕራፍ 8 ከቁጥር 54 እና 55ን እናነባለን። ዮሐንስ ወንጌል ምዕራፍ 8 ቁጥር 54 እና 58። ጌታ ይመስገን። ኢየሱስም መለሰ አለም፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው፣ አላወቃችሁትምም። እኔ ግን አውቀዋለሁ። አላውቀውምም ብል እንደናንተ ሐሰተኛ በሆንሁ። ዳሩ ግን አውቀዋለሁ፣ ቃሉንም እጠብቃለሁ። እግዚአብሔር የተመሰገነ ይሁን። የሚቀጥለው ምዕራፍ 17 እዚሁ ዮሐንስ ወንጌል ላይ ቁጥር 25ን ጌታ ኢየሱስ ክርስቶስ ስለ ቤተ ክርስቲያን ከጸለየው ጸሎት ምዕራፍ 17 25 እና 26ን እናነባለን። የመጨረሻው ማለት ነው። ምዕራፍ 17 ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅሁ። እነዚህም አንተ እንደላከኝ አወቁ። እኔም የወደድህበትን ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው አስታውቃቸውም አለሁ ይላል። እግዚአብሔር የተመሰገነ። አንድ ጥቅስ ልጨምርና በኋላ ብዙ አላስቸግራችሁም ብያለሁ። ሁለተኛ ቆሮንጦስ ምዕራፍ 4 ላይ ቁጥር 6 እናነባለን። እግዚአብሔርን ስለማወቅ የጌታ ሐሳብ፣ የሐዋርያት ሐሳብ፣ የቤተ ክርስቲያን ሐሳብ፣ የእግዚአብሔር ቃል ሐሳብ በዛ ላይ እንነጋገራለን። ክብር ለእግዚአብሔር ይሁን። ቁጥር 6 ምን ይላል? ሁለተኛ ቆሮንጦስ ምዕራፍ 4 ቁጥር 6 በክርስቶስ ፊት የእግዚአብሔር የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ይላል። እግዚአብሔር የተመሰገነ ይሁን። እንጸልይ። እስቲ ሁላችንም እግዚአብሔር መንፈስ ቅዱስ እንዲያስተምረን እንዲናገረን። በእውነት ከእኔ ዘንድ ምንም ነገር የለም፣ እንደናንተው ነኝ። እግዚአብሔር ግን ለሁላችንም አለው። ከፍ የሚያደርግ ነገር አለው። ለየት ያለ ነገር አለው። ነፃ የሚያወጣበት ነገር አለው። የሚፈታበት ሁሉም አለው። ክብር ለእግዚአብሔር ይሁን። ስለዚህ ባለንበት ሁኔታ ጌታ ሆይ እነሆ በፊትህ አንተ ረድተኸኝ መጥቻለሁ፣ ካንተ ደግሞ እሰማ ዘንድ እወዳለሁ፣ እናፍቃለሁ። ከዚህ ሰው አይደለም፣ እግዚአብሔር መንፈስ ቅዱስ በዚህ ሰው ተጠቅመ፣ እኔም እንደዛ ነው። ጌታ ሆይ እሱን አምኜ እግዚአብሔርን ተማምኜ በእኔ በኩል አልፎ ሊናገር የወደደውን እግዚአብሔር በሰው ልጆች ስለሚጠቀም ከመቆም በስተቀር እንኳን ለሌላ ሰው ለራሴም አላውቅም። እግዚአብሔር ግን ትልቅ ነው። ሁላችንም የምንለምነው ጌታ ሆይ ዛሬ ነፍሴን ተናገራት፣ ዛሬ ሕይወቴን ተናገራት፣ እባክህ አምላኬ ሆይ አለ። እግዚአብሔር በዚህ አለ። ስናመልከው በእርግጥ በመካከላችን ዝቅ ብለን ጎንበስ ብለን እንዲህ እየዘለልን ስናመልከው ጌታ አለ። ጌታ ደግሞ እንዲነካን አዲስ ነገር በሕይወታችን እንዲሆን ከእግዚአብሔር ጋራ ነፍሳችን በትክክል ተነካክታ ወደ ቤታችን ምናልባት በሐዘን በድካም መጥተን ከሆነ በሳቅ በደስታ እንድንመለስ። ሃሌሉያ። በሰማይና በምድር ታላቅ የሆንክ የዘላለም ቅዱስ አምላክ እግዚአብሔር ሆይ አስተማሪያችን አንተ ነህ መንፈስ ቅዱስ፣ የምትናገረንም አንተ ነህ መንፈስ ቅዱስ። እኛ ግን ካንተ ዘንድ የሆነውን የሰዎችን ሕይወት አዲስ የሚያደርገውን ሊለውጥ የሚችለውን እግዚአብሔር ሆይ እንቆቅልሽን ሊፈታ የሚችለውን እየተወረወረ ሲመጣ ያዳገተንን ነገር ሊሰብር የሚችለውን እግዚአብሔር ሆይ ካለንበት ሁኔታና ቦታ እንደገና ከፍ ሊያደርግ የሚችለውን ያንተን ድምፅ ጌታ ሆይ ፈልገን መጥተናል። ስለምን ወደዚህ መጣችሁ ብንባል ጌታ ሆይ አንተን ልናመልክህ ደግሞም ካንተ ልንሰማ ብቻ ወደዚህ ቤት ተሰብስበናል። አምላካችን ሆይ እንለምንሃለን በጌታ በኢየሱስ ክርስቶስ ስም የቃል ጉልበት፣ የቃል ዕውቀት፣ የቃል ፍቺ በዚህ ጉባኤ ላይ በጌታ በኢየሱስ ክርስቶስ ስም የተለቀቀ ይሁን። በጌታ በኢየሱስ ክርስቶስ ስም ያበራ ይሁን። በጌታ በኢየሱስ ክርስቶስ ስም የሚተላለፍ ይሁን። ጌታ ሆይ ያስፈልገናል ቃልህ። ጌታ ሆይ ዕለት ዕለት እንድንፈወስበት፣ ነፃ እንድንወጣበት፣ አዲስ ነገር እንድንቀበልበት፣ ሕይወታችን እንድንመዝንበት፣ እንድንመለከትበት፣ እንድናይበት፣ ዓለምን እንድናሸንፍበት ይሄ የከበረ ቃል፣ ይሄ ሕያው ቃል፣ የሚሰራ ቃል፣ የእግዚአብሔር ቃል ጌታ ሆይ በመካከላችን በክብር ይለፍ፣ በኃይል ይለፍ። ጌታ ሆይ አቤቱ እግዚአብሔር ሆይ ለባሪያ ጉልበት እንድትሰጠኝ ልታስተላልፍ የወደድከውን በውስጤ የሞላኸውን የቃልህ ኃይል ያለመከልከል እንዲያልፍ በኢየሱስ ክርስቶስ ስም እጸልያለሁ። ለዚህ ጉባኤ ጌታ ሆይ እንዳሰብክለት፣ እንደወደድክለት፣ እንደፈቀድክለት፣ እንዳዘጋጀህለት ለእያንዳንዱ ነፍስ ጌታ ሆይ እንዲደርሰው በኢየሱስ ክርስቶስ ስም እለምንሃለሁ። ነገር ግን ይህንን የሚቃወም የሚከላከል ድካምን እየረጨ፣ ሐሳብን እየረጨ፣ እንቅልፍን እየረጨ፣ ድንዛዜን እየረጨ፣ ተስፋ መቁረጥን እየረጨ፣ አካባቢውን እያሳየ፣ ሰዎችን እያሳየ በአእምሮ የሚታገል ክፉ በኢየሱስ ስም የተረገመ ይሁን። በጌታ በኢየሱስ ስም ይህንን አካባቢ የለቀቀ ይሁን። በኢየሱስ ስም ይልቀቅ። ጌታ ሆይ የጌታ መንፈስ በክብር በእኛ ላይ ተመላለስ፣ በኃይል በእኛ ላይ ተመላለስ፣ በስልጣንህ በእኛ ላይ ተመላለስ። የቃል ጉልበት ሳያገኘን ነፃ ሳያወጣን እግዚአብሔር ሳንገናኝህ እንዳንወጣ በኢየሱስ ክርስቶስ ስም እንማጸንሃለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። እነሆ በነገራችን ሁሉ አንተ ልትልቅ በእርግጥ ጌታ ሆይ እኛ ልናንስ ይገባል። በኢየሱስ ክርስቶስ ስም አሜን። እዛው እንደ ቆምን እስቲ አንድ መዝሙር እንዘምር። ቃልህ ከማር ይጣፍጣል የሚል ስትናገር ላዳመጠ የጠጠረ ልብ ሚሰብር ነው የሚለውን መዝሙር አንድ ሁለቴ እንዘምር። የእግዚአብሔር ቃል በጣም ይጣፍጣል አይደለም? እያሰብን እንዘምረው እስቲ።
ቃል ከማር ይጣፍጣል ስትናገር ላዳመጠ የጠጠረ ልብ ሚሰብ። ከፍ አድርገን ድምጻችን ቃል ከማር፣ ቃል ከማር ይጣፍጣል ስትናገር ላዳመጠ የጠጠረን ልብ ሚሰብ። አንድ ጊዜ ቃል ከማር፣ ቃል ከማር ይጣፍጣል ስትናገር ላዳመጠው የጠጠረን ልብ ሚሰብር ነው። አሜን አሜን። ጌታ ይባርካችሁ። ቁጭ በሉ። ይሄ የእግዚአብሔር ቃል ራሱ ቃሉም ይናገራል። በጣም ይጣፍጣል። እውነተኛ ፈውስ፣ እውነተኛ ሰላም፣ እውነተኛ እረፍት፣ እውነተኛ ደስታ፣ እውነተኛ መፈወስ፣ እውነተኛ መፈታት ያለው በዚህ ቃል ውስጥ ነው። በሌላ በየትም ስፍራ የለም። ክብር ለኢየሱስ ይሁን። ይሄ ቃል ይጣፍጣል። ዛሬ ይሄ የሚጣፍጠውን ቃል በሕይወታችን ውስጥ እንዲከብር፣ እንዲነግስ፣ ጠልቆ እንዲገባ በየዕለቱ ከማንኛውም ነገር ይልቅ ይሄ ቃል የሕይወታችን መሪ፣ ገዢ፣ አስተዳዳሪ፣ እንዲህ የሚያስጨንቀንን ሁሉ የምናባርርበት ጉልበት እንዲሆንልን ነው። አሜን። ክብር ለኢየሱስ ይሁን። በዚህ ቃል ሁሉን ነገር ማድረግ እንችላለን። ጌታ ለቅዱሳን የሰጠው ሕያው የሆነ ቃል መንፈሱን ሰጥቶናል። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ የምንነጋገርበት ርዕስ ከእግዚአብሔር ጋር በእውቀት መኖር በሚል ርዕስ ነው። ከእግዚአብሔር ጋር በእውቀት መኖር። ክብር ለእግዚአብሔር ይሁን። በመተዋወቅ ሳይሆን ከእግዚአብሔር ጋራ እግዚአብሔርን እንደሚገባ በማወቅ መኖር የሚለውን ሐሳብ ይዘን እንነጋገራለን። ጠላት እግዚአብሔርን እንዳናውቅ የተቻለውን ያህል ይጥራል። እግዚአብሔር ረድቶን ግን እግዚአብሔርን ካወቅን በኋላ ደግሞ ተዋውቀን ብቻ እንድንቀር፣ ነገር ግን እግዚአብሔር ማወቅ እንደሚገባን እንዳናውቀው ሌትና ቀን ይተጋል። እግዚአብሔር ይገስጸው። ነገር ግን ከዚህ ተሻግረን አልፈን ከአምላካችን ጋር ቅድም እንደዘመርነው ቀንና ማታ በማንኛውም ሁኔታ ውስጥ መኖር የምንችልበት ኃይል ጌታ ሰጥቶናል። ክብር ለእግዚአብሔር ይሁን እና ይሄንን ፈትሸን አይተን አውጥተን በዛ ከፍታ እንድንመላለስ ጌታ ይረዳናል። እግዚአብሔር የተመሰገነ ይሁን። ሁላችንም እንደምናውቀው አንድ ነገር ወይም አንድ ሰው ስንተዋወቀው አወቅነው ማለት አይደለም አይደል? አሁን አንድ ሰው መንገድ ላይ እከሌ እባላለሁ ቢለኝ ስሙን ተዋወቅኩት። ከዛ በኋላ ግን ስለዛ ሰው ጠለቅ ያለ ነገር ማውራት አልችልም። እውቀት አለኝ ማለት አልችልም። ተዋወቅኩት ማለት ግን እችላለሁ። አውቀዋለሁ ማለት ግን አልችልም። እንደዚሁም በእግዚአብሔር ቃል ውስጥ እግዚአብሔርን አውቀዋለሁ እግዚአብሔርም ያውቀኛል ብለን ራሳችንን ያለ ስጋት የምንገልጽበት ሕይወት እግዚአብሔር ሰጥቶናል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔርን በማወቅ መኖር እንዳለብን እንማማራለን፣ እንነጋገራለን። ይህ ጥሩ ነው አይደለም? ከእግዚአብሔር ጋር በደንብ ተዋውቆ መኖር። ምክንያቱም መጽሐፍ ቅዱስ ምን ይላል? ሕዝብ እግዚአብሔርን ካለማወቅ የተነሳ ምን ሆኗል? ጠፍቷል። እያለ እየመሰለው ይጠፋል።
ይሄ እኮ ለእግዚአብሔር ሕዝብ የተጻፈ ቃል ነው። ደግሞ መጽሐፍትንና ኃይሉን አታውቁምና ትስታላችሁ። ይሄም ለእግዚአብሔር ሕዝብ የተጻፈ ቃል ነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ ያየነው ክፍል የመጀመሪያው ሐሳብ ማለት ነው። ምን ይላቸዋል? 54 እና 55 ላይ ኢየሱስም መለሰ አለም፣ እኔ ራሴን ባከብር ክብሬ ከንቱ ነው፣ የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው፣ አላወቃችሁትም። እኔ ግን አውቀዋለሁ፣ አላውቀውም ብል እንደናንተ ሐሰተኛ እሆናለሁ፣ ዳሩ ግን አውቀዋለሁ ቃሉንም እጠብቃለሁ ብሎ አስረግጦ ነገራቸው። በዚህ ቦታ የምንመለከተው ነገር እግዚአብሔርን አውቃለሁ የሚሉ ግን እግዚአብሔርን በትክክል ያላወቁ፣ ደግሞ እግዚአብሔርን በትክክል የሚያውቅ አምላኩን የሚያውቅ ማንነቱን የሚያውቅ በፊታቸው ቆሞ ሊያሳውቃቸው ሲፈልግ ማወቅ ያልፈለጉ ሰዎች ማለት ነው። በጣም የሚገርመው ግን እሱ ውጭ ነው፣ እነሱ ውስጥ ናቸው። ውስጥ ሆነው እግዚአብሔርን እናውቃለን እያሉ ጌታ ሲመሰክርባቸው ምን አለ? አታውቁትም፣ እኔ ግን አውቀዋለሁ አውቀዋለሁ። ሁለት የተለያየ ነገር በአንድ ሐሳብ ላይ ይዞ እናገኘዋለን። ሐዋርያው ጳውሎስም ለሁለተኛ ቆሮንቶስ ምዕራፍ 4 ላይ ቁጥር 6 ላይ ያነበብነው ሐሳብ እግዚአብሔር አስደናቂ የሆነ እውቀት እንደሰጠው ይህ እውቀት በሱ ውስጥ ያደረገ እግዚአብሔር እንደሆነ እነዛ ግን እንደማያውቁት ነው የሚናገረው። ክፍሉን ከሄዳችሁ በደንብ ስታጠኑት እሱም ስለ ሐሰተኛ አስተማሪዎች ነው የሚናገረው። ወደ ላይ ሄዶ እኛ ቃሉን አንሸቃቅጥም አንደበላልቅም ምናምን ይልና እኛ ግን እውነትን እንናገራለን። ይሄም ደግሞ በእግዚአብሔርና በሰው ፊት ሕሊናችን ንጹህ እንደሆነ እናውቃለን እናቀርባለን ይላል። እና ከዛ በኋላ የሚገልጸው ቃል ይሄንን እውቀት፣ ይሄንን አስደናቂ እውቀት፣ ጨለማውን የሚገልጥ እውቀት በእኛ ውስጥ ያበራ በእኛ ውስጥ ያስቀመጠ ግን እግዚአብሔር ነው ይላቸዋል። ክብር ለእግዚአብሔር ይሁን። የኔ አይደለም ማለቱ ነው። ይህ እውቀት ለሁላችንም የተሰጠ እውቀት ነው። ክብር ለእግዚአብሔር ይሁን። በዚህ እውቀት እንድንኖር እግዚአብሔር ይፈልጋል። የጌታችን የኢየሱስ ክርስቶስ ትምህርት፣ የሐዋርያት ትምህርት፣ ዛሬም የእውነተኛ አባቶች ትምህርት ስንጨምቀው ወይም ሐሳቡን ስናወጣ የሚወጣው እግዚአብሔርን አውቀን ከእርሱ ጋር እንድንኖር ነው። ቅድም ምዕራፍ 17 ቁጥር 25 እና 26 ላይ ሳነብላችሁ አንድ የተናገረው ቃል አለ። ጌታ ኢየሱስ ክርስቶስ ሲጸልይ እንደነዛ አይደለም አንተን አውቀዋል ካለ በኋላ እኔንም አውቀዋል ካለ በኋላ አሳወቅኳቸው፣ ደግሞ ምን አደርጋለሁ? አሳውቃቸውም አለሁ። ምን ማለት ነው? እግዚአብሔርን ማወቅ አንድ ቦታ ላይ የሚቆም ነገር አይደለም። አውቄዋለሁ፣ ጨርሼዋለሁ፣ ከዚህ በኋላ በቃ ብለን ወይም በትላንት ዛሬ የምንኖርበት ነገር አይደለም። በየቀኑ እግዚአብሔርን በማወቅ ማደግ አለ። ክብር ለእግዚአብሔር ይሁን። በጣም ደስ የሚል ህይወትን የሚያስፈነድቅ፣ ይሄ ህይወት የሚያስፈነድቅ የሚባለው ነገር በመከራ ውስጥም ያስፈነድቃል፣ በሐዘን ውስጥም ያስፈነድቃል፣ በእጦት ውስጥም ያስፈነድቃል። ክብር ለእግዚአብሔር ይሁን። ጌታ ለሕዝቡ ለእግዚአብሔር ልጆች ለቤተ ክርስቲያን የሰጠው ሀብት በዚህ ከፍታ እንድንኖር ነው። ክብር ለእግዚአብሔር ይሁን እንጂ ዛሬ እንደምንመለከተው በዚህ በእውነታው ዓለም እንደምናየው ብዙዎች የጌታን ስም ይዘው የአምላክን ስም ይዘው እንደሚቸገሩት ህይወት አይደለም እግዚአብሔር የሰጠን፣ አይደለም። እግዚአብሔርን ስናውቅ ልክ ቅድም እንዘምር እንደነበረው እቤትም ይዘመራል። ክብር ለእግዚአብሔር ይሁን። መንገድ ላይም ይዘመራል፣ ችግር ላይም ይዘመራል፣ ማግኘት ላይም ይዘመራል። ክብር ለእግዚአብሔር ይሁን። ይሄ እኮ እውነት ነው። በእግዚአብሔር እውቀት እውነት ነው። እግዚአብሔር የተመሰገነ ይሁን። ምንድነው በየዘመናቱ የምናያቸው አንዳንድ ነገሮች አሉ። እግዚአብሔርን በእግዚአብሔርነቱ ክብር በተሰጠን የተስፋ ቃል ልክ ካለማወቅ የተነሳ የአብዛኛው ሰው ህይወት በስርዓት በአምልኮ መልክ ወይም ደግሞ ሌሎች ስላደረጉት በማድረግ ሳይገባን ተይዞ የቀረ ስለሆነ ይህን ከፍታ ሳናገኝ እንቀራለን። ዛሬ ግን እግዚአብሔር ሁላችንንም የምንሰማ ሁላችንንም እግዚአብሔርን በእግዚአብሔርነቱ አውቀን ወደዚህ ከፍታ መጥተን እንድንኖር ይፈልጋል። ክብር ለእግዚአብሔር ይሁን። አዎ እግዚአብሔርን እንደዘመርንለት እንደተናገርንለት በህይወታችን ስናስበው እውነት ነው። ግን ደግሞ እውነተኛው ኑሯችን ህይወታችን ሲፈተሽ ግን ደግሞ አይደለም። የነዚህ ሰዎች ህይወት እንደዛ ነበረ። እግዚአብሔርን እናውቀዋለን ይላሉ ትላላችሁ፣ ግን አታውቁትም። እኔ ግን አውቀዋለሁ። ጌታ እኮ ነው የሚላቸው። ስለ እግዚአብሔር ያስተምራሉ፣ ይናገራሉ፣ ይዘምራሉ። በእውነታው ሲታዩ ግን አይደሉም። ጭልጥ ብለው ሄዱ ናቸው። ስለዚህ ምን አላቸው? እግዚአብሔርን አታውቁም፣ እግዚአብሔርን አታውቁም። ሐዋርያው ጳውሎስም የገለጣቸው ሰዎች ሄዳችሁ ስትመለከቱ ክፍሉን ስታጠኑት የሆነ ነገር በህይወታቸው እውነተኛውን እግዚአብሔር ሳያውቁት ጉድ ጉድ የሚሉ ሰዎች ነበሩ። ሳይገባቸው በእውቀት ሳይሆን ከአምላካቸው ጋር ተገናኝተው ሳይሆን ምን አላቸው? ነገራቸው ለቆሮንቶሶች፣ እኛ ግን እንደዚህ አይደለንም፣ የእግዚአብሔርን እውነት እንናገራቸዋለን። የእግዚአብሔርን እውነት ነፃ የሚያወጣው እሱ ነው፣ የሚፈውሰው እሱ ነው። ትክክለኛ ህይወት እሱ ነው። ክብር ለእግዚአብሔር ይሁን። ሌላ ነገር አይደለም። ከእግዚአብሔር ጋር መተዋወቅ ማለትም እሱ ነው። ሌላ ምንም አቋራጭ አይደለም። መጣና በእኛ ውስጥ በጨለማችን ላይ በድቅድቅ ጨለማችን ላይ እንደዛ በነበረው ህይወት ላይ ይህንን እውቀት ያስቀመጠ ግን ማን ነው? እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ይሄ ህይወት ያስፈልገናል። ይሄ ህይወት ያስፈልገናል። ሰዎች ስላደረጉት ማድረግ የለብንም። የቤተክርስቲያን ስርዓት ማካሄድ የለብንም። ምን ማለት ነው? ይገባችኋል። የቤተክርስቲያን ስርዓት ማለት ቤተክርስቲያን የሚካሄደውን ስርዓት ማካሄድ የለብንም ማለት አይደለም። ግን ገብቶን ነው መሆን ያለበት። የእግዚአብሔር ነገር እውቀት ሆኖልን ነው መሆን ያለበት። ካልገባን ደግሞ እንዲገባን ራሳችንን ዝቅ አድርገን እግዚአብሔር እንዲያስተምረን ማዘጋጀት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የሚያስተምር አምላክ ነው። በእርግጥ የሚያስተምር አምላክ ነው። ወጣቶች ከልቤ ነው የምነግራችሁ፣ በደንብ ስሙ። ከእግዚአብሔር ጋር መተዋወቅ መልካም ነው። እነግራችኋለሁ እንዴት እንደምንተዋወቅም ጥቅሙ ምን እንደሆነ እናገራለሁ። በተለይ በዚህ ዘመን ከእግዚአብሔር ጋር ለይተን በእውቀት አግኝተን ነው። ዛሬ ጸሎት ሲባል ሰው ስለሚጸልይ ሰው ለመጸለይ ይፈልጋል። ይሄ አብረን የምንጸልየው ወይም ደግሞ በየቤታችን የምንጸልየው አይደለም። በአገልግሎት ደረጃም ቢባል ማለት ነው እኮ። ግን ገብቶት በእውነት በእግዚአብሔር ፊት መገኘት ማለት፣ በእግዚአብሔርና በሰዎች መካከል መገኘት ማለት፣ ታላቁ እግዚአብሔር ፊት መሆን ማለት፣ ለነፍሱ እውቀት አግኝቶ አቤት ያን ጊዜ የእግዚአብሔር በረከት። ክብር ለእግዚአብሔር ይሁን። ስለዚህ ይህንን ነገር ጥቂት እንነጋገርበታለን ማለት ነው። ብዙዎች ከእግዚአብሔር ጋር ምንም አይነት የግል መተዋወቅ ሳይኖራቸው በግላቸው ከእግዚአብሔር ጋር የተገናኘ ምንም እኮ ግንኙነት ሳይኖር አንድ ቀንም አንድ ሰከንድም አንድ ሰዓትም የሚመላለሱ ሰዎች አሉ። ከእግዚአብሔር ጋር የራስ የሆነ ግንኙነት፣ የእግዚአብሔር ጊዜ፣ የኔና የሱ ጊዜ፣ አብሬ ከእግዚአብሔር ጋር ቁጭ ብዬ የምጫወትበት ጊዜ፣ ነፍሴን በእግዚአብሔር ፊት የማስመረምርበት ጊዜ ሳይኖር ሳምንቱን ሙሉ ብውስ ያለ ህይወት እግዚአብሔር ማወቅ አይደለም። እግዚአብሔር ያወቀች ነፍስ ያረፈች ነች። ክብር ለእግዚአብሔር ይሁን። እጅግ ያረፈች፣ እጅግ ያረፈች። ምንም አይነት ከእግዚአብሔር ጋር የግል መተዋወቅ ሳይኖራቸው ብዙዎች ይመላለሳሉ። ከዚህ የተነሳ ህይወት አስቸጋሪ ትሆንባቸዋለች። ዳገት፣ ተራራ አስቸጋሪ። ምክንያቱም ያለ እግዚአብሔር ተራራ አይገፋም። ያለ እግዚአብሔር ጉልበት ተራራ አይወጣም። ከእግዚአብሔር ጋር ግን በተራራው ላይ መሳቅ ይቻላል። ክብር ለእግዚአብሔር ይሁን። ይሄ እውነት ነው። ይሄ እውነት ነው። በግል ከእግዚአብሔር ጋር ተዋውቀን ገብቶን ግንኙነት አድርገን ስንኖር ነፍሳችን ታርፋለች። ህይወታችን የረሰረሰ ይሆናል። የዚህ ዓለም ጭንቀት እንቀልድበታለን። ምንድነው የሚናገረው ትሉኝ ይሆናል። I don't know። እንቀልድበታለን። ክብር ለእግዚአብሔር ይሁን። ከጌታ የተነሳ፣ ከክርስቶስ ኢየሱስ የተነሳ፣ እግዚአብሔር ከሰጠን ኃይል፣ ክብር፣ እውቀት የተነሳ እውነት ነው። እናንተ ሰዎች አምላክ እኮ ነው ያላችሁ፣ እግዚአብሔር እኮ ነው ያላችሁ። ክብር ለእግዚአብሔር ይሁን። እንዴት ትልቅ አምላክ መሰላችሁ! እንደምንናገረው እንደዚሁ ብቻ እኮ አይደለም፣ በእርግጥ ትልቅ እኮ ነው። አንድ ጊዜ የሆነውን ልንገራችሁ። እንግዲህ መጽሐፍ ቅዱስ ላይ ሉቃስ 2 ከ5 እስከ 38 ተጽፏል። ልታነቡት ትችላላችሁ። ታሪኩንም ታውቁታላችሁ። ጌታ ኢየሱስ ክርስቶስ ሲወለድ በነቢያት የተነገረ፣ በትንቢት የተነገረ የተስፋ ቃል ያለው ሕዝብ ድቅድቅ ጨለማ ውስጥ ነበር። ጌታ ሲወለድ ሊገሉትና ሊያርዱት የሚወጡት እነሱ ነበር። ግን ታውቃላችሁ እዛ ውስጥ እግዚአብሔር አምላኩን ያወቀ፣ እግዚአብሔር አምላኩ የገባው፣ በዛ ጨለማ ውስጥ እግዚአብሔርን ይጠብቅ የነበረ አንድ ሰው ተገለጠ። ማን ነው እሱ?
ስምዖን ይጠባበቅ ነበረ። ሰዎች ሁሉ ሲተራመሱ ኑሯቸው በምድር ላይ ብቻ ሆኖ ሲያበቃ፣ እሱ ግን ተስፋ ቃል አለኝ፣ እጠብቀው አንድ ለአሕዛብ መዳን ለእስራኤል ክብር የሆነ አንድ አለ። በመንፈስ ሆኖ ይጠብቀው ነበር። አቀፈው። እነሱ ግን ሊያርዱት ወጡ። እሱ አቀፈው፣ ደስ አለው፣ ረካው፣ ረካው። አባቴ ሆይ አሁን ግን በቃኝ፣ ይሄን ነበር የምጠብቀው፣ አግኝቼዋለሁ፣ በደስታ ልሂድ። ክብር ለእግዚአብሔር ይሁን። እግዚአብሔር አምላኩን ያወቀ ሰው፣ የተዋወቀ ሰው፣ የዘመኑ ሁኔታ ያልያዘው ሰው፣ ያልታሰረ ሰው፣ ጌታውን የሚጠብቅ ሰው አገኘው። ክብር ለእግዚአብሔር ይሁን። ዛሬም እንደዛ ነው። እግዚአብሔር የተስፋ ቃል ሰጥቶን ሄደው ምንጠብቀው ጌታ አለ። ወይኛ ወደዛ እስክንሄድ ወይስ ወደዚህ እስኪመጣ፣ ዓለም እንደፈለገች ብትንቀጠቀጥ ደግሞ ብታብለጨልጭ ኢየሱስ ጌታ ነው። ያ የምንጠብቀው ጌታ ነው። ክብር ለእግዚአብሔር ይሁን። ይሄ በቃላት አይደለም፣ አሁን እንደ ጮኩት በጩኸት አይደለም፣ በህይወት የሚገለጥ ነው። የሚገለጥ ነው። ለዚህ ነው አታውቁትም ያላቸው። አታውቁትም። ሐዋርያው ጳውሎስ እሱ የእውነት ወንጌል ሰብኮ ሲሄድ ይመጡና ቅጥፍጥፍ ጥፍ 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 አድርገው አጭበርብሯቸው የሚሄዱ ነበሩና እንደነዚህ አይደለንም። ምክንያቱም በውስጣችን የበራ ብርሃን አለ። ይህንን ያበራ አምላክ ስሙ ይባረክ አላቸው። በእኛ ውስጥም እግዚአብሔር ያበራው፣ ቅድም ስንዘምር ምስኪኑን ከትቢያ ካፈር የሚያነሳው ያልነው እውነተኛ በህይወታችን የተገለጠ፣ ማን እዚህ ቦታ ይቆም ነበር እግዚአብሔር ባይሆን ኖሮ? ክብር ለእግዚአብሔር ይሁን። ስለዚህ ይህንን ነው አውቀን በየቀኑ በዚህ ጌታ ደስ ብሎን ታውቃላችሁ። ጌታ ኢየሱስ ክርስቶስ የዓለም ነገር እኮ ነው የተሰጠው አገልግሎት ከመጀመሩ በፊት የዓለም ነገር፣ ብልጭልጭ ነገር፣ ክብር፣ ዝና። ክፍሉን በደንብ ስትመለከት ሌላ ምን ማለት ነው? ሁሉንም አራገፈው በኢየሱስ ክርስቶስ ስም። እኔ ለዚህ አይደለም የመጣሁት አለ። ክብር ለኢየሱስ ይሁን። እኛም ለዚህ አይደለም የምንኖረው። እግዚአብሔር ቢሰጥ ስሙ ይባረክ፣ ባይሰጥም ስሙ ይባረክ። ክብር ለኢየሱስ ይሁን። ስንቱ ነው የተራገፈው? እግዚአብሔር ለዚህ አልጠራንም ነበር። በዚች ምድር ላይ ዘና ብለን ተዝናንተን ይገባችኋል አይደል? የዘና የሚለው ቋንቋ አንዳንድ ሰዎች በ material ላይ ስለሚወስዱት እንደዛ ወይም ደግሞ ምንም አይነካንም በሚል ነገር ላይ ስለሚወስዱት አነጋገሬ እንዳልቸገር፣ ዘና ስንል ውስጣችን ነው በቃ በጌታ ላይ ተማምኖ። እግዚአብሔር የተመሰገነ ይሁን። እነዚህ ሰዎች በዛ ጨለማ ሰዎች ሲተራረዱ፣ ሰዎች ሲተናነቁ፣ ክብራቸውን እንደዚህ ሲሉ፣ እነሱ ደግሞ ጎንበስ ብለው አንድ የምጠብቀው አለ፣ ለአሕዛብ መዳን፣ ለሰው ልጆች መዳን፣ ለእስራኤል ክብር የሚገለጥ አለ። እንዴት የገባቸው ሰዎች! ይሄ ነው እግዚአብሔርን ማወቅ። ይሄ ነው ከፍታ። እግዚአብሔር የጠራን ወደዚህ ከፍታ ነው ወገኖቼ። እግዚአብሔር የጠራን ወደዚህ ከፍታ፣ ወደዚህ እውቀት ነው እንጂ እኔም ተሯሩጬ፣ እኔም ሮጬ፣ እኔም ተሰባብሬ፣ እኔም ጎንበስ ቀና ብዬ። ታዲያ ምንድን ነው ልዩነታችን? ምንድን ነው ያወቅነው ነገር? በሕይወታችን ላይ ካልነገሰ፣ ካልከበረ፣ ያ ያወቅነው ነገር ወጥቶ መታየት ካልቻለ ምንድን ነው ልዩነታችን? እግዚአብሔር ስሙ ይባረክ። ከእሱ ጋር ሐና የምትባል ሴት ነበረች። አይገርማችሁ? ክፍሉን ሄዳችሁ አንብቡት። ባሏ በ7 ዓመቷ ነው የሞተው። ባገባችው በ7 ዓመቷ ነው። እስከ 85 ዓመቷ ድረስ በቤተ መቅደስ ታገለግል ነበር። ስለሱም ለሰዎች ሁሉ ትናገር ነበር። ክብር ለእግዚአብሔር ይሁን። አቤት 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 አቤት! ወዲያው እንደሞተ ዛሬ እሽቅድድም ነበር። አንደኛ እሽቅድድም ወዲያው። ነጮችማ እዛው ቀብር ላይ ነው እኮ እንደገና የሚተያዩት። እሷ ግን ጉዳዩዋ ይሄ አልነበረም። ጉዳዩዋ አምላኳ ነው። ጉዳዩዋ እግዚአብሔር ነው። ገብቷታል። ምናልባት ሰዎች ይስቁባታል፣ ይንቋታል። አልገባትም። ፈዛለች። ኧረ አልፈዘዘችም። ገብቷታል፣ ገብቷታል። ያልገባቸው እነሱ ናቸው። እሷ ገብቷታል። በአምላኳ ፊት በቤተ መቅደስ ታስተምር ነበር፣ ትጠብቀው ነበር፣ ስለሱ ትናገር ነበር። እግዚአብሔር የተመሰገነ ይሁን። ጌታ አላወቃችሁትም፣ አላወቃችሁትም። እኔ ግን አውቀዋለሁ፣ አውቀዋለሁ። የማውቀው እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ብታውቁትማ ኖሮ እንደዛ ሰዎች እቅፍ አድርጋችሁ ጌታዬ ሆይ እንኳን መጣልኝ። ያሳድዱታል፣ ያሳድዱታል። ወገኖች እግዚአብሔር መልካም አምላክ ነው። ልክ እንደዘመር ነው ትልቅ አምላክ ነው። የሚጠረጠር አምላክ አይደለም። አንድ ጊዜ እንዲያው ሞቅ አድርገነው ሌላ ጊዜ የሚጠረጠር አይደለም። ኢየሱስ ጌታ ነው። ሁሌም ሁሌም እንደ ሞቀን እንድንኖር እግዚአብሔር ጠርቶናል። ጌታ ሆይ እባክህ እባክህ ወደዚህ እውቀት አምጣኝ ብለን ምናልባት እንደዚህ የምንኖር ብንኖር ዛሬ እግዚአብሔር በከንቱ አይናገርም። ወደዚህ ከፍታ አምጣኝ፣ ወደዚህ ቤት አስገባኝ፣ በዚህ ደስታ ልመላለስ። እግዚአብሔር ቸር ነው፣ ይሰጣል። በእርግጥ ይሰጣል። ክብር ለእግዚአብሔር ይሁን። እነዚህ ሰዎች እግዚአብሔርን በትክክል ማወቅ፣ እግዚአብሔርን ማወቅ በሚባለው መንገድ አውቀውት ነበር፣ አውቀውት ነበር። በእውነት የከሰሩ ይመስላችኋል? ሰሞን የከሰረ ይመስላችኋል? ወገኔ ጠላት ከስረሃል የሚል፣ በብልጭልጭ ከስረሃል የሚል፣ በቃ አለቀል፣ በቃ አንተ እኮ ዜሮ ነህ፣ ኋላ ነህ፣ ውሸታም ነው። ትሰሙኛላችሁ? ውሸታም ነው። ጌታ ነው እውነተኛ። ጌታ ነው የሚያከብረው። የኔና የእናንተ ከፍታ ጌታ ኢየሱስ ክርስቶስ ነው። አሜን። አዎ ከፍታችን ኢየሱስ ነው። በሌላ ሰው እንዳልመስል በራሴ እኔ እግዚአብሔርን ስለምነው ጌታ ሆይ አንተን ትቼ ዝምዝም ወርቅ ከማገኝ በሰሃራ በረሃ ካንተ ጋራ መሆንን በትክክል እመርጣለሁ። ከነፍሴ ነው የምናገረው። ከሱ ጋር ይሻለኛል። ዳዊት እኮ እንደዛ ነው፣ ካንተ ጋር ይሻለኛል። ንጉስ እኮ ነው፣ ሁሉ አለው እኮ። No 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 no፣ እነዚህ ነገሮች አይጠቅሙኝም፣ አንተ ግን ታዋጣኛለህ። ምርጫውን አደረገ። እግዚአብሔር የተመሰገነ ይሁን። ይሄ ሰው እስከ መጨረሻ ያምርለታል። ከጌታ የተነሳ ማለት ነው። ጌታን ማወቅ፣ በጌታ እውቀት መኖር ማለት እንደዚህ ነው።
ስለዚህ ዛሬ ሁለት ሐሳብ ተናግሬ እጨርሳለሁ። አንደኛው እግዚአብሔርን እንዴት እተዋወቀዋለሁ? እንዴት ነው ወደ እግዚአብሔር መቅረብ የምችለው? አናውቀውም ሳይሆን እግዚአብሔር ደግሞ ያስታውሰናል። ሁለተኛው ምን ጥቅም አለው ወደ እግዚአብሔር መቅረብ? ጥቅሙ ምንድን ነው? ጥቅሙ ምንድን ነው ወደ እግዚአብሔር መቅረብ? እነዚህን ሁለት ነገሮች አይተን እንጨርሳለን። የመጀመሪያ ወደ እግዚአብሔር እንድንቀርብበት፣ ይህን ልብ ብላችሁ ስሙኝ። እንደ ቀላልም አትዩት። የሰማችሁትም ስለሆነ ስለተደገመ ይሄማ አውቀዋለሁ አትበሉ። ነገር ግን እግዚአብሔር ወደ ሕይወታችን ያስገባው ምንድን ነው መሰላችሁ? እግዚአብሔርን ከምናውቅበት መንገድ አንዱ ይሄው የእግዚአብሔር ቃል ነው። እግዚአብሔር በዚህ ውስጥ ነው የምናውቀው። ይሄን ቃል የማናነበው ከሆነ፣ በዚህ ቃል ውስጥ እግዚአብሔር የሚናገረንን የማንመለከት ከሆነ ሃይማኖተኞች ነን፣ ስርዓት ፈጻሚ ነን። እሁድ እንመጣለን፣ እዚህ የተሰበከውን እንሰማለን። ልክ በሩ ጋር ስንወጣ የለም። ከዛ በኋላ የራሳችን ዓለም እንደፈለግን እንኖራለን። አይሆንም። እግዚአብሔርን ማወቅ ትፈልጋላችሁ? በዚህ ቃል ውስጥ አለ። በግልም በህብረትም ይህንን ቃል ስራ ፈትቼ እግዚአብሔር ስለረዳኝ ስራ ፈትቼ ይህን ቃል እመለከተዋለሁ። ክብር ለእግዚአብሔር ይሁን። ስራዬን ለሌላ ሰው ሰጥቼ ብዙ ጊዜ ይህን ቃል ተመልክቻለሁ። ክብር ለእግዚአብሔር ይሁን። ግን አልከሰርኩም። በእርግጥ እኔ የግል ስራ ነው የምሰራው። የ company ስራ የምትሰሩ እንደ ያንን ነገር እድል ላይኖራችሁ ይችላል። ግን ለዚህ ቃል ፈልጉለት ጊዜ። እግዚአብሔርን በማንነቱ በእውነት በስብከት ሳይሆን በዚህ ቃል ነው የምናገኘው። አሜን። አዎ ቃል እንፈልገው፣ እንጠማው፣ እንራበው። በዚህ ፈውስ አለ፣ ምሪት አለ፣ ደህንነት አለ፣ ነፃ መውጣት አለ፣ ህይወት አለ። ገብቷችኋል? ክብር ለእግዚአብሔር ይሁን። ይሄ ቃል ከእግዚአብሔር ጋር በደንብ እንድንተዋወቅ ያደርገናል። ቤተክርስቲያን Sunday school በተለያዩ አስተማሪዎች እንዴት አርገው ፈትፍተው እንደሚያስተምሩ ልነግራችሁ አልችልም። እያንዳንዱ አስተማሪ በሚያስደንቅ ሁኔታ ቁጭ ብለን የጌታን ቃል እንማራለን። ክብር ለእግዚአብሔር ይሁን። ኑ ኑ ተማሩት። ማንም ያስተምር፣ ማንም ያስተምር። ለአእምሯችሁ ጠላት እንዲጫወትበት እድል አትስጡት። ኑና በእግዚአብሔር ቤት ውስጥ የእግዚአብሔር ቃል እንብላው፣ እንጠጣው። ይህን ቃል እንካ ብላው አለኝ፣ በላሁት፣ በአፌም ውስጥ ጣፈጠኝ ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። ኑ በግልም እንብላው። እግዚአብሔር በከፈተው በርም መጥተን ይህንን የእግዚአብሔር ቃል እናጥና። ባገኘነው አጋጣሚ ሁሉ ለምን እንደሆነ ነግራቸዋለሁ። ጥቅሙ ወደ ጥቅሙ ስመጣ ነግራቸዋለሁ። እንብላው። ሁለተኛ እግዚአብሔርን የምናውቅበት መንገድ እግዚአብሔር የሰጠን ጸሎት ነው። ጸሎት። እስቲ ስንቶቻችን እንደው ለእናንተ ነው የምተወው፣ በእግዚአብሔር ፊት አርፈን ጊዜ ወስደን እሁድ ወደ church እስክንመጣ ድረስ ተንበርክከን ጌታዬ ሆይ የሕይወቴ መሪ፣ የሕይወቴ ጌታ፣ የሕይወቴ አዳኝ ካንተ ጋር ብለን የምንጸልይ ስንቶች ነን? ስንቶች ነን በእግዚአብሔር ፊት ጊዜ የምንወስደው? እንዴት እግዚአብሔር እናውቀዋለን?
እግዚአብሔር የሰጠን መንገድ በእግዚአብሔር ፊት ዕለት ዕለት እግዚአብሔርን በጸሎት እንድናነጋግረው ነው፣ እንድንገናኝ ነው። በዛ እግዚአብሔር ይመክረናል። በዛ እግዚአብሔር ይገስጸናል። በዛ እግዚአብሔር ያጽናናናል። በዛ እግዚአብሔር ያስታውሰናል። በዛ እግዚአብሔር ያበረታናል። ክብር ለእግዚአብሔር ይሁን። በጸሎት በጸሎት። ለዚህ እኮ ነው ይሄ ሁሉ የምታዩት ወገኖቼ፣ እግዚአብሔር አልደከመም እንለዋለን እኮ ባፋችን። አላረጀም፣ አልተለወጠም፣ እውነት ነው፣ ያው ነው። ይሄ ቃል እንዳለ ሆኖ ግን እውነታውን ደግሞ ወጣ ብላችሁ ስትመለከቱት ሌላ ነው። ለምን አልተገናኘንም ከእግዚአብሔር ጋር? አልተገናኘንም። እንገናኘው። ዛሬ የእግዚአብሔር ጥሪ፣ የእግዚአብሔር ድምፅ ልጆቼ ሆይ ወደ እኔ ኑ የሚል ድምፅ ነው። ተገናኙኝ የሚል ድምፅ ነው። ላያችሁ እናፍቃለሁ የሚል ድምፅ ነው። በየቀኑ በየቀኑ ከቻልን ሁለቴም ሶስቴም፣ ኧረ እሱ ይቅር አንዴም። ማን ነው ራሱን እስቲ በየቀኑ በእግዚአብሔር ፊት እጸልያለሁ የሚል? ለእናንተ ተዋለሁ። እግዚአብሔር የሚታወቀው በጸሎት ነው። ቤተክርስቲያን ሁል ጊዜ እዚህ ማስታወቂያ ሲነገር ታያላችሁ። የተከፈተ በር አለ። እግዚአብሔርን ያወቀ ሰው አይጠየቅም፣ አይጠየቅም። ጠይቆ ነው የሚመጣው። አንኳኩቶ ነው የሚመጣው። እግዚአብሔር የተመሰገነ ይሁን። ነገሩ ግን የተገላቢጦሽ። ለዚህ እኮ ነው ጌታ አላወቃችሁትም ያላቸው። ቤተ መቅደስ ሰዎች ናቸው እኮ፣ ትላልቅ ሰዎች ናቸው። አላወቃችሁትም። እግዚአብሔር ማወቅ እንደዚህ አይደለም ያላቸው ለዚህ ነው። እግዚአብሔርን የምናውቀው በጸሎት ቦታ ነው። በጸሎት ቦታ ነው። የሚጸልይ ሰው እግዚአብሔር ያነጋግረዋል፣ ይገባዋል፣ ይገባዋል። ክብር ለእግዚአብሔር ይሁን። አንድ ቀን አንድ ሰው ምንም በማላቀው ነገር፣ እኔ ባልዋልኩበት ነገር፣ በጣም ማከብረው የምወደው ሰው ነው። እንዳገኝ እፈልጋለሁ አለኝ። አገኘኝ፣ ሰደበኝ። ሰውነቴ ተነዋወጠ፣ በጣም ተነዋወጠ። የማረሳው ነገር ስለሆነ እሱና ስለ እናቴ እግዚአብሔር አንዴ ተናገረ። ተነዋወጠ፣ ግን ምንም አልተናገርኩትም። እግዚአብሔር ረዳኝ። ውስጤ ግን በለው ይለኛል፣ በቃ አዋርደው ይለኛል፣ ስደበው ይለኛል። እግዚአብሔር ረድቶኝ ምንም ሳልናገረው ወደ ቤት ሄድኩ። ከዛ በኋላ ተንበረከኩ። ጥቅሙን ልነግራችሁ ነው። በኋላ እግዚአብሔር ውደደው አለ። ደግሞም እንደዚህ አገልጋይም ስለሆነ ለሰውም ልነግርበት ፈለግኩ። በቃ አጋልጠው ነው የሚለኝ ውስጤና በኋላ ለማንም ሰው አትናገር፣ ለማንም ሰው ግን ውደደው። አቤት እግዚአብሔር ደስ ሲል። ሰይጣን ግን በለው በለው ነበር። አናወጠኝ፣ ሰላሜ ተወሰደ። በዛ በጸሎት ቦታ እግዚአብሔር አናገረ ይደላችሁ ነው። ለማንም ሰው እንዳትናገር ውደደው። ለምን ብለው የሰው ስጦታው ልዩ ልዩ ነው። ይሄ ሰው ይሄ ጥሩ ነገር አለው አይደለም አለኝ። አዎ በቃ ይሄ ደግሞ የለውም። ለምሳሌ ሰዎችን በፍቅር handle ማድረግ አይችልም። ስለዚህ ውደደው አንተ፣ በቃ ይሄ ድካሙ ነው አለኝ። እግዚአብሔር ረዳኝ። እሺ ለማንም አልናገርም ብዬ ስስማማ አጥንቶቼ ሁሉ ሲገጣጠሙ ይሰማኛል። ክብር ለእግዚአብሔር ይሁን። በጸሎት ነው። ይሄ አሁን ባልጸልይስ፣ ልምድ ባይኖረኝስ፣ ባልሄድስ፣ አቤት ሰይጣን እንዴት አድርጎ እንደሚጫወትብኝ፣ ገና ከዛ ከፊቱ ጀምሮ እንዴት እንዳንቀለቀለኝ። እግዚአብሔር ግን አረካኝ። ክብር ለእግዚአብሔር ይሁን። እግዚአብሔርን የምናውቀው በጸሎት ነው።
በሌላ ቤትም ስፍራ አይደለም። ወገኖቼ ጊዜ ውሰዱ፣ አትከስሩም፣ አትከስሩም። ጠላት ለእግዚአብሔር የምንሰጠው ጊዜ እንደከሰርን፣ ምክንያቱም በብዙ ነገር busy አድርጎን። እስቲ ዛሬ እግዚአብሔርን እንስማው። አትከስሩ፣ አትከስሩ። ደግሞ ከጌታ ሆኜ እኔ በእግዚአብሔርና በሰው ፊት አሜን ልክሰር ከኢየሱስ ጋር ሆኜ፣ ከኢየሱስ ጋር ኪሳራ እንደሌለ ነፍሴ አስረግጣ ታውቀዋለች። ክብር ለእግዚአብሔር ይሁን። ይሄ ለሁላችንም ነው። ሶስተኛ እግዚአብሔርን የምናውቅበት መንገድ በወንድሞች ህብረት ነው። ራስን በመለየት፣ በማራቅ፣ እቤት በመቀመጥ፣ አይ እነሱ እንደዚህ አይነት ናቸው ብሎ በመለየት አይሆንም። እግዚአብሔር ጸጋን የሰጠው ለማን ነው? ለቤተ ክርስቲያን። ሐዋርያው ጳውሎስ ለሮሜ ሰዎች ሲጽፍላቸው ጸጋዬን ላካፍላችሁ ከእናንተም ልካፈል ወደ እናንተ እመጣለሁ። ጴጥሮስም እያንዳንዳችሁ ጸጋችሁን ተከፋፈሉ። በህብረት ነው ጸጋ ያለው። በእግዚአብሔር ቤት ነው ጸጋ ያለው። የደከምንበት ነገር የሚያበረታ ነገር የምናገኘው በወንድማማቾች መካከል ስንሆን ነው። ግን ዛሬ የወንድማማቾችን ህብረት ጠላት በአእምሮ እየተዋጋው ከመምጣታችን በፊት አድቅቆ አድክሞ የወንድማማቾችን ህብረት ዜሮ አድርጎት ብንመጣ ምንም ሳንይዝ እንሄዳለን። እንደዚህ ሲመጣ ጠላት አእምሮን ይዋጋል፣ እግዚአብሔር ይገስጸው። በአእምሮ ሲዋጋን ሁሉን አስወግደን እንምጣ። ባዶ ሆነን ሁሉን ስለ ወንድም፣ ስለ እህት፣ ስለ ቤተክርስቲያን፣ ስለ አገልጋይ፣ ስለምን ቢያሳይ እግዚአብሔር ይገስጽ። ካንተ ዘንድ ምንም ቢሆን መልካም ነገር የለም። አለ እንዴ? በእውነት የምናየው ወንድም ይሻላል ከሰይጣን አይሻልም እንዴ? ያ መጥፎ ነው የምንለው ወንድም፣ ሰይጣን ግን ውሸታም ውሸታም። ስለዚህ አእምሯችን አበለሻሽቶት ስንመጣ ምንም በረከት ሳንይዝ ጸጋ ሳንከፋፈል ታግለን እንሄዳለን። ግን ህብረት እግዚአብሔር የመሰረተው እውነት የሆነ ጌታ የሚገኝበት የምንታደስበት ቦታ ነው። ስለዚህ አእምሯችንን በደንብ አጥበን ከመምጣታችን በፊት ምንም ይሁን ምንም እኔ እኮ ወደዚህ ህብረት የሚሄደው ክርስቶስ ኢየሱስ ያዳነኝን ከቅዱሳን ጋር ላመልከው ላከብረው ህብረት ላረግ እንጂ ለሌላ ለምንም አይደለም። እግዚአብሔር ይገስጸው። ከመጣ ገስጹት። በዛ ውስጥ በረከት አለ። እነዚህ ነገሮች ወደ እግዚአብሔር የምንቀርብባቸው ነገሮች ናቸው። አራተኛና የመጨረሻ ቶሎ ቶሎ ልበል፣ ጥቅሙን ስለምነግራችሁ ጥቅሙ ላይ ብዙ አልቆይም። እንዲህ ሰጥቻችሁ ብቻ አይደለም። እግዚአብሔርን የምናውቅበት አራተኛው ነገር እግዚአብሔርን ሁል ጊዜ ከማንኛውም ነገር በላይ በቀንም በማታም ራስን እየሰጠን ማሰብ ነው። ሁል ጊዜ ማሰብ እግዚአብሔር አይቻልም እንዴ? ከኔ ጋር ናቸው? ይቻላል አይደል? ሁል ጊዜ ሁል ጊዜ ደግሞ እግዚአብሔር ማሰብ እንዴት ደስ ይላል መሰላችሁ። በቃ መፈወስ ነው። ሁል ጊዜ እግዚአብሔርን ስናስብ እግዚአብሔር እየተዋወቀን፣ ቅድም የነገርኳችሁ ቃል ዮሐንስ 17 25 እና 26 ያወቁ ሰዎች አሉ አይደለም? አታቁም እንደተባሉት አይደለም። እነሱ ምን ሆነዋል? አውቀዋል። ያወቁ ሰዎች ግን ሁልጊዜ ምን እያደረጉ ይሄዳሉ? እያወቁ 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 አያልቅም። ደግሞ ይጣፍጣል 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 ይጣፍጣል። እግዚአብሔር የተመሰገነ ይሁን። እንዴት ይጣፍጣል ከጌታ ጋር።
ኢየሱስ ጌታ ነው። ሁልጊዜ በቀንም በማታም ሁልጊዜ፣ አንዳንድ ጊዜ አይደለም፣ አንዳንድ ቀን አይደለም፣ አንዳንድ ወር አይደለም፣ አንዳንድ ዓመት አይደለም፣ ሁልጊዜ መጽሐፍ ቅዱስ እንደሚል ሁልጊዜ እግዚአብሔርን እያሰብን አቤት ምሕረት፣ አቤት ቸርነት፣ አቤት ጥበቃ፣ አቤት ማዳን፣ አቤት ለኔ ያደረግከው ነገር። ጠላት ይመጣና አንቺ ጎሎሻል፣ አንተ ጎሎሃል፣ አንተ ሰባራ ነህ፣ አንተ እንደዚህ ነህ፣ አንተ እግዚአብሔር ይገስጸው። ቀናችን ሊያበላሽ እና ምን ልታረግ ነው? እና አንተ ልትሰጠኝ ነው? ሊሰጠን ነው እሱ? የባሰ ሊጨምር እኮ ነው። እግዚአብሔር ይገስጸው። ጌታ ነዋ የሚሰጠው፣ ጌታ ነው የሚሰጠው። እና ነፍስን ያራቁታል፣ አእምሮን ያራቁታል፣ ህይወትን ያራቁታል። ባዶ ያረግና በባዶ እንድንኖር ያደርጋል። እግዚአብሔር ይገስጸው። የጠላትን ሐሳብ አንስተው ሲል ሐዋርያው ጳውሎስ ለነዚህ ያሉ ብዙ ነገሮች ሲመጡ ካንተ ዘንድ መልካም ነገር የለም። የመልካም ነገር ሁሉ ምንጭ ትላንትና ከአፈርና ከትቢያ ያነሳኝ ደግሞም በሕይወቴ ድቅድቅ ጨለማ የገፈፈ ሕይወት የሰጠኝ ዛሬም እሱ ጌታዬ ነው። ከሱ ጋር ብቻ ነው የሚስማማኝ። ይሄ እኮ በየቀኑ እያረጋገጥን የምንሄደው ነገር እኮ ነው። ትላንትና ያልነውን በቃ ትላንት ብለነዋል። ምን በየቀኑ እንዲያውም በየጊዜው ከተቻለ በየሰዓቱ እያረጋገጥን የእግዚአብሔር ክብር እያወጅን እንኖራለን። ክብር ለኢየሱስ ይሁን። ሀብታችን ነው እግዚአብሔር የሰጠን ሀብት። ክብር ለኢየሱስ ይሁን። እንደዚህ ስንኖር እግዚአብሔር አላውቃችሁም አይልም፣ አታውቁትምም አንባልም። በደንብ ነው የምንተዋወቀው። በደንብ በደንብ ጌታም በደንብ እኛም በደንብ። እግዚአብሔር የተመሰገነ ይሁን። ማንም እወቀው እወቂው ብሎ አይነግረንም። እየጨመረልን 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 እያም እየጣፈጠን እየጣፈጠን እንጓዛለን። አንድ ቀን ወይ እንሄዳለን ወይ እሱ ይመጣል። ክብር ለኢየሱስ ይሁን። ይሄ ክብር ነው። ይሄ ክብር ነው። ጠላት በሚበላ በሚጠጣ በሚለበስ በዚህ እጅግ በሚያስጠላ አይኖ ያለ ክርስቶስ አያስጠላም። የሚያምር ነው የሚመስለው፣ የሚያባብል ያጋድላቸዋል። እንዲህ ቆሻሻ ነው። እግዚአብሔር ይገስጸው። በዚህ ውስጥ እኛ ከጌታ ጋር በክብር እንድንኖር እግዚአብሔር እንደዚህ አይነት እውቀት በጨለማችን ላይ ያበራ ለዘላለም እስከ ዘላለም የተባረከ ይሆን። ክብር ለኢየሱስ ይሁን። እንድንንቀው ቢመጣ ክብር ለእግዚአብሔር፣ ባይመጣም ጭልጥ ብሎ ይሂድ። ይሄ ጌታዬ በውስጤ ያስቀመጠው ክብሬ ነው፣ ሀብቴ ነው፣ ምኮራበት ነው፣ ተዝናንቼ የምኖርበት ነው፣ ያለ ስጋት የምኖርበት ነው። እግዚአብሔር የተመሰገነ ይሁን። ይሄ ለሁላችንም የተሰጠ ነው፣ ለሁላችንም። ስለዚህ ጥቅሙ ምንድነው የሚለውን አንድ ጥቅስ ማርቆስ 10:28 እስከ 30 ላንብብና ማርቆስ 10 ጥቅሙን በደንብ ይነግረናል። ከጌታ ጋር ተዋውቆ መኖር። ማርቆስ 10 ከ28 እስከ 30። ጴጥሮስም እነሆ እኛ ሁሉን ትተን ተከተልንህ ይለው ጀመር። ኢየሱስም መልሶ እንዲህ አለ፣ እውነት እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ አሁን በዚህ ዘመን፣ አሁን ባለንበት በዚህ ዘመን፣ በዚህ ቀን፣ በዚህ ዓመት ማለቱ ነው። በዚህ ዘመን ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችንም፣ እናቶችንም፣ ልጆችንም፣ እርሻንም 100 እጥፍ ክብር ለእግዚአብሔር ይሁን። ተውክ ያለው ነገር በሙሉ እንዲያውም በእጥፍ ነው የሚመጣው። ገልብጦ ነው የሚያነብላቸው። እግዚአብሔር የተመሰገነ ይሁን። ጠላት ግን አይደለም። አቤት እንዴት ደስ ይላል! ገልብጦ 100 እጥፍ ደግሞ በሚመጣው ዓለም ያለ ጥርጥር የዘላለም ሕይወት። ክብር ለኢየሱስ ይሁን። ከእግዚአብሔር ጋር ተዋውቆ መኖር በመጀመሪያ ፍሬያማ እንሆናለን። አሜን ትላላችሁ። ሰይጣን እሰጥሃለሁ የሚለው ውሸቱን ነው። ከሰጠም ገሎ ነው፣ አሰቃይቶ ነው። እግዚአብሔር ይሰጣል። አሜን። አዎ እሰጥሃለሁ፣ 100 እጥፍ እሰጥሃለሁ። ለምን ትጨነቃለህ? ለምን ትረበሻለህ? ለምን ስፍራ ትለቃለህ? ለምን ከዓለም ጋር ትሯራጣለህ? እኔ ለአንተ፣ እኔ ለአንቺ፣ እኔ ለእናንተ 100 እጥፍ እሰጣችኋለሁ። ይሰጣል እግዚአብሔር፣ ይሰጣል፣ ይሰጣል። እኛንን በዘመናት መካከል ሰው አስቸጋሪ ነው። አቤት እንዴት አስቸጋሪ ነው! ምንም ሳያጣ እኮ ነው። ይቸገራል፣ አስቸግሮ ይቸገራል። ፍሬያማ ትሆናለህ፣ ባለድል ትሆናለህ። በጠላት ላይ ድል ይኖርሃል። በሰይጣን ላይ ድል ይኖርሃል። በዓለም ላይ ድል ይኖርሃል። ከእግዚአብሔር ጋር የተዋወቁ ሰዎች አቤት ክብራቸው! ክብር ለእግዚአብሔር ይሁን። ማን አሸነፋቸው? ሲገባን እስቲ አንድ ሰው ፈልጉና ቢጥሏቸው፣ ቢደበድቧቸው፣ ቢወረውሯቸው ማን አሸነፋቸው? ራስ ሳይሆኑ ማን ቀረ? እንዴት እኔና እናንተ ጋር እግዚአብሔር ይቀራል? እንዴት በድል ያኖራል። ከእግዚአብሔር ጋር መተዋወቅ አንዱ በድል የምንኖርበት ህይወት ነው። ክብር ለእግዚአብሔር ይሁን። እንግዲህ ወገኔ በድል መኖር ከፈለግ አምላክህን እወቀው፣ እግዚአብሔርን እወቀው። አንዳንዱ ይጨነቃል። ጤናዬ፣ ህይወቴ፣ ልጄ፣ ሁሉንም እግዚአብሔር take care ያደርጋል። ክብር ለእግዚአብሔር ይሁን። አትፍሩ። እግዚአብሔር ነው እኮ አትፍሩ ያለው። ከቃሉ ጋር ይቆማል ስንል እኮ ዝም ብለው በቃላችን የምንለው ሳይሆን በህይወታችንም ይቆማል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እግዚአብሔርን በማወቅ መኖር ፍሬያማ ያደርጋል፣ በድል እንድንኖር ያደርጋል። ለዘላለም ሳንጠራጠር እገባ ይሆን፣ እወጣ ይሆን፣ አግኝቼ ይሆን፣ አጥቼ ይሆን፣ ልክ ሳንጠራጠር ከኢየሱስ ጋር እየተራመድን መንግስተ ሰማያት እንገባለን። እግዚአብሔርን የሚያውቅ ሰው፣ እግዚአብሔር አምላኩ የሆነለት ሰው በዚህ ምድር 100 እጥፍ በሚመጣው ለዘላለም በሕይወት ይኖራል አለ። ምንድን ነው የምንፈልገው? አሁን እስቲ ከዚህ የሚበልጥ ነገር በምድር ላይ ቆጣጥራችሁ እንኳን ብታመጡ ከዚህ የሚበልጥ ምን አለ? ክብር ለእግዚአብሔር ይሁን። ምን ትፈልጋላችሁ ወንድሞች? ህይወታችሁ እንዲያምር፣ በተለይ ወጣቶች ዘመናችሁ እንዲያምር፣ ጊዜያችሁ እንዲያምር ለእግዚአብሔር ጊዜ ስጡት፣ እድል ስጡት። ምክር ስሙ፣ ይሻላችኋል፣ ይጠቅማችኋል፣ አትጎዱበትም። ደግሞ ምንም አያመልጣችሁ። የሁሉም ባለቤት ማድረግ የሚችል ጌታ ነው። ክብር ለእግዚአብሔር ይሁን። እንጸልይ። እስቲ እድል ልስጣችሁ።